የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ቅኝታችን እነሆ በሰዓቱ ተመልሷል። እንደተለመደው አበይት ጉዳዮችን አስቀድመን እናስታውቃችሁ። በኦሮሚያ ክልል የተወሰነው የጦር መሳሪያ አዋጅ ወይንም ውሳኔ በተመለከተ መነጋገሪያ የሆነ ርዕሰ ነጥብ ወጥቷል። በክልሉ ተደራጅተው ጦር መሳሪያ እንዲታጠቁ የተፈቀደላቸውን ነዋሪዎች በተመለከተ የተሰሙ አዳዲስ መረጃዎች ዕለታዊ መረጃ ቅኝታችን ትኩረት ናቸው። የአማራ ክልሉ የጅምላ እስር ሌላኛው ወቅታዊ አነጋጋሪ ጉዳይ ነው። አምነስቲ ኢንተርናሽናል በአማራ ክልል እየተካሄደ ይገኛል ያለው የዘፈቀደና የጅምላ እስር ዓለም አቀፍ ትብብርን ይጠይቃል ባይ ነው። ከክልሉ የተሰማውን መረጃ የምናጋራችሁ ይሆናል። እስክንድር ነጋ ያፈገፈገ መስሏል። ከሰሞኑ ስለ ድርድር መረጃ ሲወጣበት የነበረውና ቀላል የማይባሉ ሰዎች እየሞገቱት የሚገኘው እስክንድር ከሰሞኑ ለድርድር ወይንም ለውይይት የተቀመጠው ከነማን ጋር ነው፣ ከየትኞቹ ኃይሎች ጋር ነው ይፋ ያደረገው መረጃም በወፍ በረር የምንቃኝ ይሆናል። ከዚህ ባለፈ በአዲስ አበባ ተሰባስበው ውሳኔ ያሳልፈዋል የተባሉት የኤርትራው ፕሬዝደንት ኢሳያስ አፈወርቂ ተቃዋሚዎችን በተመለከተም የመረጃ ቅኝታችን አዳዲስ መረጃዎችን የሚያጋራችሁ ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ስንል አስታወስን። ወደ ቀዳሚው ጉዳያችን እናምራ። የኦሮሚያ ክልል መንግስት ውሳኔ። በኦሮሚያ ክልል የተለያዩ አካባቢዎች ነዋሪዎች አንድ ለአምስት ተደራጅተው የጦር መሳሪያ እንዲገዙና የአካባቢያቸውን ሰላም እንዲጠብቁ የመንግስት መዋቅሮች ጫና እያደረጉ እንደሚገኙ የመረጃ ምንጮች ይፋ አድርገዋል። በተለይ አርሶ አደሮች በቡድን ለሚገዙት የነፍስ ወከፍ የጦር መሳሪያ በአንድ አባወራ እስከ 10 ሺህ ብር እንዲያዋጡ እየተገደዱ ስለመሆኑ ነው ምንጮች ይፋ ያደረጉት። መዋጮውን የማይከፍሉ ነዋሪዎች በስርዓት እንደሚቀጡ የገለጹት ምንጮች መዋጮውን የሚሰበስቡት ደግሞ የቀበሌ መዋቅሮች ናቸው ተብሏል። ሆኖም ለመሳሪያው መግዣ ገንዘብ የሚያዋጡ ነዋሪዎች ህጋዊ ደረሰኝ እየተሰጣቸው እንዳልሆነም ለማወቅ ተችሏል። ለጦር መሳሪያ ግዢ በሚል የግዴታ መዋጮ በተለይ በምዕራብ ወለጋ፣ በሆሮ ጉድሩ ወለጋ፣ በቄለም ወለጋና በደቡብ ምዕራብ ሸዋ ዞኖች ተግባራዊ እየተደረገ እንደሚገኝም ምንጮች ጨምረው ገልጸዋል። ወደ አማራ ክልል እናምራ። በአማራ ክልል በሰፊው እየተካሄደ ይገኛል የተባለ የጅምላ እስር ጉዳይ ዓለም አቀፍ ድጋፍና ዘመቻን ይጠይቃል ተብሏል። በአማራ ክልል ወራት ያስቆጠረውን መንግስት እያካሄደ ያለውን የዘፈቀደ የጅምላ እስርም ለማስቆም ዓለም አቀፍ ጫና እንዲደረግ ነው የሰብአዊ መብት ተሟጋች ድርጅቱ አምነስቲ ኢንተርናሽናል የጠየቀው። ድርጅቱ መንግስት እያካሄደ ይገኛል ያለው የዘፈቀደ ጅምላ እስር 4 ወራት እንዳስቆጠረ በገለጸበት በትላንቱ መግለጫው በሺዎች የሚቆጠሩ ነዋሪዎች በእስር ላይ እንደሚገኙ ነው ያስታወሰው። በአማራ ክልል በሺዎች የሚቆጠሩ ዜጎች በዘፈቀደ በጅምላ ታስረው ዓለም አቀፍ ዝምታን መምረጡ ከማሳፈርም በላይ ነው ብሎታል። የኢትዮጵያ የልማት አጋሮች እንደዚሁም የአፍሪካና የዓለም አቀፍ የሰብአዊ መብት ተሟጋቾች በዘፈቀደ የታሰሩ ዜጎች በሙሉ እንዲፈቱ ያላቸውን ተጽዕኖ በመጠቀም በይፋ ጥሪ ሊያደርጉ ይገባልም ሲል የአምነስቲ ኢንተርናሽናል የምስራቅና የደቡብ አፍሪካ ቀጠና ዳይሬክተር ቲገሬ ቻጉታ ጥሪ አቅርበዋል። ዳይሬክተሩ በማከልም የኢትዮጵያ መንግስት የህግ የበላይነትን እየተላለፈ ባለበት በዚህ ወቅት ዓለም አቀፍ ማህበረሰቡ የኢትዮጵያን የሰብአዊ ቀውስ በቸልታ እንዲመለከተው አይገባም ባይ ነው። ቻጉታ በማከልም በሺዎች የሚቆጠሩ ዜጎች ያለ ክስና ለፍርድ ቤት እውቅና ለወራት ታስረው መቆየታቸው ተቀባይነት እንደሌለው በዚሁ መግለጫቸው ጠቅሰዋል። በሺዎች የሚቆጠሩ ግለሰቦችን ክስ ሳይመሰረትባቸው እንደዚሁም ፍርድ ቤት ሳይቀርቡ ለወራት አስሮ ማቆየት የፍትህ መጓደል እንደዚሁም ግልጽ የሆነ የሰብአዊ መብት ጥሰት ነው ሲሉም ዳይሬክተሩ ተችተዋል። በሺዎች የሚቆጠሩ ሰዎች ያለምንም ህጋዊ መሰረት መታሰራቸው ብቻ ሳይሆን ባለስልጣናቱ በአማራ ክልል በዘፈቀደ የሚያደርጉትን እስር መቀጠላቸውንም አመላክተዋል። ዳይሬክተሩ የኢትዮጵያ ባለስልጣናት እነዚህን በዘፈቀደ ታስረው ያሉትን ሁሉ በአስቸኳይ እንዲለቁ ወይንም በዓለም አቀፍ ደረጃ እውቅና ባላቸው ወንጀሎች ክስ እንዲመሰርቱ በዚህ መግለጫ ላይ ጠይቀዋል። አምነስቲ በዚህ ዓመት መስከረም አጋማሽ ገደማ የኢትዮጵያ ጦርና የአማራ ጸጥታ ኃይሎች በሺዎች የሚቆጠሩ ሰዎችን በዘፈቀደ አስረው በአራት ጊዜያዊ እስር ካምፖች ውስጥ እንዳስገባቸው አስታውቋል። ለአንድ ወር በዘለቀው የዘፈቀደ እስር የተያዙ በሺዎች የሚቆጠሩ ነዋሪዎች በዳንግላ፣ ኮምቦልቻና በሸዋሮቢት ከተሞች እንደዚሁም በጭልጋ ወረዳ በሚገኙ ጊዜያዊ የእስር ካምፖች ውስጥ እንደሚገኙ አምነስቲ ከዚህ ቀደም ባወጣው መግለጫም አስታውሶ ነበር። ኢላማ ከተደረጉ ሰዎች መካከል ዳኞችና አቃቢያን ሕግ የተካተቱበት የፍትህ አካላት እንደዚሁም ምሁራን ይገኙበታልም ተብሏል። በጥር ወር ባለስልጣናቱ ሶስት ዳኞች፣ ሴቶች፣ በእድሜ የገፉ እንደዚሁም ስር የሰደደ የጤና ችግር ያለባቸውን በመቶዎች የሚቆጠሩ ግለሰቦችን ቢፈቱም በሺዎች የሚቆጠሩ ግን በዘፈቀደ እስር ላይ እንደሚገኙ ነው አምነስቲ ኢንተርናሽናል በዚህ መግለጫ የጠቀሰው። መግለጫው ባለስልጣናቱ ከእስር በተጨማሪ የሲቪክ ምህዳሩን በማጥበብ አራት የሲቪል ድርጅቶችን ባገዱበት ሁኔታ በኢትዮጵያ ላይ ዓለም አቀፍ ጫና ማድረግ አስፈላጊ እንደሆነ ዳይሬክተሩም ጠቅሰዋል። የሲቪል ማህበረሰብ ድርጅቶቹ ከፖለቲካ ገለልተኛ ሆኖ መስራት ሲገባቸው ከዓላማቸው ውጭ በመንቀሳቀስ የሀገርን ጥቅም የሚጎዳ ተግባራት ላይ መሰማራታቸው በሚል መታገዳቸው የሚታወስ ነው። ይህንን አስመልክቶም ሂዩማን ራይትስ ዎች በዛሬው ዕለት ባወጣው መግለጫ ባለስልጣናት ይህንን ውሳኔ በመሻር በገለልተኛ ድምጾች ላይ የማነጣጠር እርምጃዎች እንዲያቆሙ ጠይቀዋል። ባለፈው አንድ ዓመት የኢትዮጵያ ባለስልጣናት በሰብአዊ ተሟጋች ድርጅቶች ላይ ተከታታይ ትንኮሳ አካሂደዋል። መሰረታዊ የሚባሉ ሰብአዊ መብቶችን የሚሰንዱ እንደዚሁም ቅስቀሳ ላይ የተሰማሩ የሰብአዊ መብት ድርጅቶችን ማገዳቸው መንግስት ገለልተኛ የሆነ ክትትልን እንደማይቀበል አመላካች ነው ሲሉ የሂውማን ራይትስ ዎች የአፍሪካ ዳይሬክተር ማውሲ ሰጉን መናገራቸውን በድርጅቱ መግለጫ ላይ ሰፍረዋል። ኢትዮጵያ የመብቶችና ዲሞክራሲ እድገት ማዕከል ወይንም ካርድ፣ የህግ ባለሙያዎች ለሰብአዊ መብቶች፣ የኢትዮጵያ ሰብአዊ መብቶች ጉባኤና የኢትዮጵያ የሰብአዊ መብቶች ተሟጋች ማዕከል የተሰኙ የሲቪል ማህበረሰብ ድርጅቶችን ማገዷ የሚታወስ ነው።
እስክንድር ነጋ ያፈገፈገ መስለዋል። ከሰሞኑ ስለ ድርድር መረጃ ሲወጣበት የነበረውና ቀላል የማይባሉ ሰዎች የሞገቱት የሚገኘው እስክንድር ነጋ እኛ ከዓለም አቀፍ ማህበረሰብ ጋር እንጂ ከመንግስት ጋር ፈጽሞ ድርድር አልጀመርንም ሲል አስተባብለዋል። እስክንድር የሚመራው የፋኖ ቡድን ከዓለም አቀፍ ማህበረሰብ ተወካዮች ጋር ባደረገው ውይይትም የድርድር ጉዳይ አለመነሳቱን ነው ያስታወቀው። ከፋኖ ታጣቂ ቡድኖች ውስጥ የአንዱ መሪ እንደሆነ የሚነገርለት እስክንድር ነጋ በእርሱ የሚመራው ቡድን ባለፈው ሳምንት ከዓለም አቀፍ ማህበረሰብ ተወካዮች ጋር በአማራ ክልል ተገናኝቶ መነጋገሩን አስታውቋል። ከፌዴራል መንግስት ጋር መደራደር የሚለው ጉዳይ ግን በውይይቱ ወቅት እንዳልተነሳም ነው የጠቆመው። የአማራ ፋኖ ህዝባዊ ድርጅት የተሰኘውና በአማራ ክልል ከሚንቀሳቀሱ ታጣቂ የፋኖ ቡድኖች አንዱ መሪ እንደሆነ የሚገለጸው እስክንድር ነጋ ከእርሱ ቡድን ወገንና ከዓለም አቀፍ ማህበረሰብ ተወካዮች የተውጣጡ የቴክኒካል ቡድኖች ባለፈው ሳምንት በአማራ ክልል በስም ባልጠቀሰው ስፍራ ውይይት ማድረጋቸውን ከአሜሪካ ድምጽ የአፍሪካ ቀንድ ክፍል ጋር ባደረገው ቃለ ምልልስ አስታውቋል። ከዓለም አቀፍ ቡድን ውስጥ የአፍሪካ ህብረት፣ ኢጋድ፣ የአውሮፓ ህብረት እንደዚሁም በኢትዮጵያ የአሜሪካ ኤምባሲ ተወካዮች እንደሚገኙበት ነው አቶ እስክንድር የተናገረው። ይህ በቴክኒካል ቡድኖች መካከል የተካሄደው ስብሰባ ነው። የመጀመሪያው ደረጃ ስብሰባ በወቅቱ ተደርጓል። የተወያየነውም በሀገሪቱ ባሉ ወቅታዊ ጉዳዮች ላይ መገናኘትና መነጋገር በምንችልበት ጉዳዮች ላይ ነውም ሲል አክለዋል። በዚህ ወቅት የተደረገው የመጀመሪያ ደረጃ ስብሰባ ነው። የተወያየነውም በሀገሪቱ ባሉ ወቅታዊ ጉዳዮች ላይ መገናኘትና መነጋገር በምንችልበት አማራጮች ላይ ነው ሲልም እስክንድር የነበረውን ክስተት አብራርተዋል። ከፌዴራል መንግስት ጋር መደራደር የሚለው ጉዳይ በዚህ ውይይት ወቅት እንዳልተነሳ የተናገረው አቶ እስክንድር ነጋ ይህ ከመንግስት ጋር የመደራደር ጉዳይ ከዓለም አቀፍ ማህበረሰብ ተወካዮች ጋር በነበረን ውይይት ላይ አልተነሳም። ጉዳዩ ሳይነሳ መልስ መስጠት አልችልም። ይህ እኔ የምወስነው ጉዳይ አይደለም ሲል መናገሩ ነው የአሜሪካን ድምጽ ራዲዮ ዘገባ የሚያሳየው። ከመንግስት ጋር የመደራደርን ጉዳይ በተመለከተ በስራ አስፈጻሚ ኮሚቴ የሚወሰን ነው። ጥያቄው ሲመጣ ወደ ስራ አስፈጻሚ ኮሚቴ ወስደዋለሁ። እናም ስራ አስፈጻሚው ምን እንደሚል እንመለከታለን፣ እናያለን ባይ ነው እስክንድር ነጋ። ወደ ሌሎች ወቅታዊ ጉዳዮቻችን እናምራቸው። የሶማሊያ መንግስት የግብጽ ወታደሮችን ወደ ሶማሊያ ልትልክ ስለመሆኑ አስታውቋል። ግብጽ በሶማሊያ የምትሰማራው ሁለት አይነት ወታደሮችን ያካተተ እንደሆነ የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቅ ለመገናኛ ብዙኃን ይፋ አድርገዋል። አንዱ ስምሪት በአፍሪካ ህብረት የማረጋጋት ተልዕኮ ስር የሚሰማራ ሲሆን፣ ሌላኛው በሁለትዮሽ ወታደራዊ ስምምነት መሰረት ከአፍሪካ ህብረት ተልዕኮ ውጭ የሚደረግ ስምሪት እንደሆነ ፊቅ አስታውቀዋል። የሁለቱ ሀገራት ባለስልጣናት በግብጽ ወታደሮች ስምሪት ዙሪያ የቴክኒክ ውይይታቸውን ማጠናቀቃቸውን በሳምንቱ መጀመሪያ መግለጻቸው ይታወሳል። ግብጽ በሁለቱም ስምሪቶች ስንት ወታደሮች ወደ ሶማሊያ እንደምትልክ ግን እስካሁን ይፋ አላደረገችም። ሆኖም የመረጃ ምንጮች እንደሚሉት ከሆነ ግብጽ ወደ ሶማሊያ 10,000 ወታደሮችን ልታሰማራ እንደምትችል ይገመታል። የመጀመሪያ 5,000 ወታደሮች የአፍሪካ ህብረት የሽግግር ተልዕኮ አንድ አካል ሆነው የሚሰማሩ ሲሆን፣ ሁለተኛ ዙር የሚሰማሩት 5,000 ወታደሮች ደግሞ የግብጽና የሶማሊያ ወይንም የሞቃዲሾ መንግስት ባደረጉት የሁለትዮሽ ግንኙነት ምክንያት ያደረጉትን የሁለትዮሽ ስምምነት ተከትሎ እንደሆነ ነው የመረጃ ምንጮች የሚጠቁሙት። የፕሬዝደንት ኢሳያስ አፈወርቂ ተቃዋሚዎች በአዲስ አበባ ተገናኝተው መምከራቸው ሌላኛው ጉዳይ ነው። የኢሳያስ አፈወርቂን መንግስት ለመለወጥ የሚንቀሳቀሱ የኤርትራውያን የፖለቲካ ቡድኖችና ግለሰቦች ከትላንት በስቲያ አዲስ አበባ ውስጥ ስብሰባ ማካሄዳቸውን ከአንድ የስብሰባ ተሳታፊ ድርጅት መስማቱን ዶይቼ ቬለ በዘገባው አትተዋል። ስብሰባውን ያዘጋጀው ሰማያዊ ማዕበል የሚባል ንቅናቄ እንደሆነና ከ2000 በላይ ተሳታፊዎች ተገኝተዋል መባሉን ዘገባው ጠቅሰዋል። ተቃዋሚው የኤርትራ አፋር ብሔራዊ ኮንግረስ በስብሰባው ከተሳተፉት ቡድኖች መካከል አንዱ ነው ተብሏል። የኤርትራ መንግስት ይህ ዘገባ እስከተጠናቀረበት ድረስም በዚህ ስብሰባ ዙሪያ እስካሁን ድረስ ይፋ ያደረገው መረጃ የለም። የተደረገውን ውይይት በተመለከተ የኢትዮጵያ መንግስት እውቅና ሳይኖረው አልተደረገም ሲሉ የኤርትራ አፋር ብሔራዊ ኮንግረስ ወይም ENC ስራ አስፈጻሚ አባል የሆኑት አቶ ዩሱፍ አብደላ መናገራቸውን ዘገባ ያሳያል። ይህንን ውይይት በአዲስ አበባ ለማድረግ እድሉን እንዴት እንዳገኙ የተጠየቁት አቶ ዩሱፍ አብደላ ይህንን ለማድረግ እድል ተገኝቷል፣ ያን እድል ተጠቅመን ውይይቱን አድርገናል የሚል ምላሽ ከመስጠት በዘለለ ዝርዝር መረጃ ከመናገር ተቆጥበዋል ባይ ነው የዶይቼ ቬለ ዘገባ። አቶ ዩሱፍ አብደላ ሲቀጥሉ የፖለቲካ ትግላቸው ማጠንጠኛ የኤርትራ መንግስት ኤርትራ ውስጥ በሚገኙ አፋሮች ላይ የሚፈጽሙ ያሉትን በደልና ግፍ ማስቀረት ነው። ለዚህም ሲባል የኤርትራ መንግስት ከሌሎች የኤርትራ ብሔር ብሔረሰቦች ጋር በመተባበር ለመቀየርም ከኤርትራ ውጭ እንደሚንቀሳቀስና በትግል ላይ የሚገኝ መሆኑን አስታውቋል። ኤርትራ ውስጥ ፌዴራላዊ ዴሞክራሲያዊ የራስን መብት ራስን የምትወስንበት ሁኔታ ለማመቻቸት የሚታገል የፖለቲካ ድርጅት ነው። ይህን ለማድረግ የትጥቅ ወይስ ሰላማዊ ትግል ነው የምታደርጉት? የትግል ሜዳችሁስ የት ነው የሚለውን በተመለከተ ከዲደብሊው የተጠየቀው ምላሽ የሰጡት አቶ የሱፍ አብደላ ድርጅታቸው ከተለያየ የዓለም ክፍል ላይ ያለና የተደራጀ መሆኑን ገልጸዋል። ይህን እንቅስቃሴውንም ኤርትራ ውስጥ ለነጻነት ከሚታገሉ ካሏቸው ሌሎች አካላት ጋር ተቀናጅተው የሚከናወን ስለመሆኑ በአማርኛ ለዜና ምንጩ የሰጡት ቃለ ምልልስ ያሳያል። አዲስ አበባ ስለተደረገው ውይይት የተጠየቁት አቶ ዩሱፍ ለውጥ ማምጣት እንዳለብን ኤርትራ ውስጥ ህዝባችን ተሰቃየ፣ ሀገራችን ወድመዋል። ግን ይህንን የኤርትራ መንግስት በአጭር ጊዜ ውስጥ ለውጥ ለማምጣትና ለሁሉም የኤርትራ ብሔር ብሔረሰቦች የሚስማማ ያልተማከለ መንግስት ለመመስረት የሚል ሴሚናር ነበር ሲሉ መልሰዋል። ለኤርትራ ህዝብ የሚታገል እንቅስቃሴ ያሉት ሰማያዊ ማዕበል የሚባለው ንቅናቄ ያዘጋጀው በተባለው በዚህ ሴሚናር ወይንም ውይይት ላይ ከተለያየ ዓለም ክፍል የተውጣጡ ኤርትራውያን የተሳተፉበት መሆኑን እኚሁ የአፋር ብሔራዊ ኮንግረስ ፓርቲ የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ዩሱፍ አብደላ ተናግረዋል። ይህንን ስብሰባ በአዲስ አበባ ለማካሄድ እንዴት ፈቃድ አገኙ? እድሉ ከየት መጣ? ለሚለው ጥያቄ የኤርትራ መንግስት ጓደኛ የለውም ሲሉ መልሳቸውን ይጀምራሉ። የኤርትራ መንግስት የሚቃወሙ የኤርትራ አፋር ብሔራዊ ኮንግረስ ስራ አስፈጻሚ አባል አቶ ዩሱፍ አብደላ የኢሳያስ አፈወርቂን አስተዳደር ዓለም ላይ ለጎረቤት ሀገራት ችግር ነው፣ ለራሱ ህዝብ ችግር የሆነ በአንድ ቡድን የሚመራ መንግስት ስለሆነ ዛሬ ይህ እድል ተገኝቷል ባይ ናቸው። የኢትዮጵያ መንግስት በዚህ ውይይት ላይ የነበረው እውቅና ምንድን ነው የሚለውንም ለአቶ ዮሴፍ የቀረበ ሌላኛው ጥያቄ ነበር። ይህን ያክል ሴሚናር እዚህ ዋና ከተማ ውስጥ ሲደረግ የኢትዮጵያ መንግስት ፈቃድ ሳይኖረው ሊፈጸም አይችልም ሲሉ ምላሽ ሰጥተዋል። ወደ ሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን ያደመጣችሁን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።